ታማኝነትህ ብዙ፣ ምሕረት ለልጅ ልጅ ነው። አንተን ተስፋ አድርጎ ያፈረ ሰው ማን ነው? ሁሉንም በሰዓቱ ውብ አድርገህ ትሰራለህ። አማካሪ
ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ ቁጥር 7 ድረስ ያለውን ነበረ የተማርነው። በዛ ውስጥ በዋናነት ተነስቶ የነበረው ሀሳብ ምንድን ነው? ጳውሎስ እንደ ሚስጥር መጋቢዎች እንድትቆጥሩን፣ መጋቢ ደግሞ ታማኝ መሆን እንዳለበት አስረግጦ ይነግራቸው ነበረ። ምክንያቱም ሙያተኛ መጋቢ አለ፣ ታማኝነትን ያጎደለ እያልኩኝ ስናገር ነበረ። መንጋ ጥሎ የሚሸሽ ማለት ነው። ስለዚህ ታማኝ መጋቢ መሆን አለበት። Title ኡን የተቀበሉ ወይ ደግሞ title ኡን የያዙ ስም ያላቸው መጋቢዎች ተኩላ በመጣ ጊዜ ጥለው የሚሸሹ እንደሆነ እሱን አንስቼ ስናገር ነበረ። እንደገና ደግሞ መፍረድ እንደሌለብን፣ ፍርድ ምን አይነት እንደሚያመጣ፣ በጊዜው ራሱ እንዴት እንደሚገለጥ፣ የአንዳንድ ሰው ኃጢአት ፈጥኖ እንዴት እንደሚገለጥ፣ የአንዳንድ ሰው ኃጢአት ደግሞ ፈጽሞ በጥበብ የሚሰሩት ኃጢአት ስለሆነ ቶሎ አይገለጥም፣ ግን ፍርድን አስከትሎ የሚጓዝ ነው እያልኩኝ ስናገር ነበር። ፍርድን ከኋላ ተሸክመው ይሄዳሉ። እነሱ በሰው ዘንድ ስላልተገለጡ ኃጢአተኞች እንደሚባሉ በሰው ዘንድ ስላልታዩና ስላልታወቁ ከፍርድ የሚያመልጡ መስሎ ይታያቸዋል። ግን ፍርድ ተሸክመው ፍርድ አዝለው ኃጢአትን የሚሰሩ ሰዎች ናቸው። እነዚህ ሰዎች ብዙ ጊዜ በጥናት ነው ኃጢአትን የሚሰሩት፣ ተደብቀው ተሰውረው። ነገር ግን ሰው ስላላያቸው ኃጢአተኛ እንዳልሆኑ በኃጢአቱ የተገለጠው ላይ ፈጥነው የመፍረድ ፈጥነው የመናገር ነገር አለባቸው። ያችን በዮሐንስ ወንጌል ምዕራፍ 8 ላይ ያለችዋን ሴት እሷን አንስቼ ስለ ፍርድ ስናገር ነበረ። እነዛ ሰዎች በጥናት ኃጢአት የሚሰሩ ናቸው፣ ፈሪሳውያኖች ናቸው ከትንሽ እስከ ትልቁ። ያቺ ሴት ደግሞ በጥናት ሳይሆን ኃጢአትን የሰራችው ኃጢአት ሰራች፣ ተገለጠች፣ ያዟት። በድንጋይ ሊወግሯት ሲሉ ኢየሱስ ክርስቶስ ጋር አመጧት። ስለዚህ ኢየሱስ ክርስቶስ የመለሰላቸው ከእናንተ መካከል ኃጢአትን ያላደረገ ይውገራት ነው ያለው። ስለዚህ እነዚህ ሰዎች ተሰውረው ኃጢአት የሚሰሩ ናቸው። የተሰወረው የተገለጠውን ያሳድደው። ስለዚህ ፍርድ ከኋላው ይከተለዋል ብሎ ጳውሎስ ለጢሞቴዎስ ጳውሎስ እንዴት እንደነገረው እሱን አንስቼ ስናገር ነበር ማለት ነው። የአንዳንድ ሰው ኃጢአት የተገለጠ ነው። የአንዳንድ ሰው ኃጢአት ደግሞ ፍርድን ከኋላ ያስከትላል። ስለዚህ ፈጥነ በሰዎች ላይ እጅህን አትጫን ብሎ ተናግሮታል። ስለዚህ በዛ ዙሪያ ላይ ነበረ ስናገር የነበረው ባለፈው ሳምንት ማለት ነው። ክብር ለኢየሱስ ይሁን። ሲቀጥል ደግሞ ከተጻፈው አትለፉ፣ ከኛ እንድትማሩ ያስፈልጋችኋል ብለው ይናገሯቸው ነበር። ከተጻፈው ማለፍ የለባችሁም ብሎ ያንን አስረግጬ ስናገር ነበረ። አሁን ደግሞ ከቁጥር 8 እስከ ቁጥር 16 ድረስ ያለውን ክፍል እንመለከታለን። ከቁጥር 8 እስከ ቁጥር 16። ክብር ለኢየሱስ ይሁን። ከቁጥር 8 እስከ ቁጥር 16። እሺ ላንብበው። አሁንም ጠግባችኋል። የሚገርም ነው። አሁን ጠግባችኋል፣ አሁንስ ባለጠጎች ሆናችኋል፣ ያለ እኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛል። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃያላኖች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስም እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩብን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉ ጉድፍ ሆነናልና እንደ ምወዳችሁ ልጆቼ አረጌ ልገስጻችሁ እንጂ ላሳፍራችሁ ይህን አልጻፍኩም።
በክርስቶስ አላፍት ሞግዚቶች ቢኖራችሁ ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ እያለ ጳውሎስ አስረግጦ ለቆሮንቶስ ላለችዋ ቤተ ክርስቲያን ለአገልጋዮቹና ለምዕመኖቹ ይህንን ቃል ይናገራቸዋል። ላሳፍራችሁ ፈልጌ አይደለም፣ እንደ ልጆቼ ልገስጻችሁ እፈልጋለሁ ይላል ጳውሎስ። ከላይ ስትገቡ ከቁጥር 8 ላይ የሆነ የሚያሞግሳቸው ይመስላል ስትመለከቱት፣ ግን የሚገርማችሁ የመገሰጫ ቃል ነው። ምንድነው በቦታው ላይ የሚናገረው? አሁን ጠግባችኋል። የመጀመሪያ ጠግባችኋል። ከወንጌል ውጪ የሆነ ጥጋብ አግኝቷችኋል። ምክንያቱም በቆሮንቶስ ቤተክርስቲያን ላይ ያሉ አገልጋይ ምዕመኖች ከወንጌል ወጥተዋል። ከተጻፈው አልፈው ነው ያሉት። እነ ጳውሎስ መስክረውላቸው አጥምቀዋቸው ተክለዋቸው እንዲሄዱት አይደለም ያገኟቸው። አሁን ለዚህ ነው ወርዶ ከላይ ከቁጥር 6 ላይ ከተጻፈው አትለፉ እንደተባለ ከኛ ልትማሩ ይገባል። ስለዚህ ከተጻፈው አልፋችኋል። አሁን ከተጻፈው አልፋችሁ ከወንጌል ውጪ የሆነ ጥጋብ አግኝቷችኋል። ከወንጌል ውጪ የሆነ ጥጋብ ደግሞ ለአደጋ ያጋልጣል፣ ለውርደት ያጋልጣል። ብዙዎቻቸው ጠግበዋል። እነ ጳውሎስን ሲመለከቷቸውና ሲያገኟቸው በላያቸው ላይ አክስተውባቸው ነው የሚያልፉት። ጳውሎስ ሲናገር ምን አለ? አሁን ጠግባችኋል፣ አሁንስ ባለጠጎች ሆናችኋል። ያ ማለት ምንድነው? ከወንጌል ውጪ የሆነ ጥጋብ፣ ከወንጌል ውጪ የሆነ ባለጠግነት አግኝቷቸዋል። ክብር ለኢየሱስ ይሁን። የሚያስገርም ነገር ነው የሚነግራቸው። አሁን ዘመን ላይ ላለ አማኝ ወይ ደግሞ ጴንጤ ክርስቶስ ኢየሱስን አምናለሁ ላለ፣ ወንጌልን አምናለሁ ላለ፣ በትክክል ይሄ ቃል አስፈላጊያቸው ነው ለሁላችን። ለምን ከተጻፈው አልፈን ታውቃላችሁ፣ ከወንጌል ውጪ የሆነ ጥጋብ አግኝቶናል። ከወንጌል ውጪ የሆነ ባለጠግነት አግኝቶናል። ጳውሎስ ያንን የሚላቸው ከወንጌል ውጪ የሆነ ባለጠግነት አግኝቷቸዋል። አሁን ጠግባችኋል። አሁን ባለጠጋ ሆናችኋል። ያለ እኛ ነግሳችኋል። ከኛ ጋር ብትነግሱ ኖሮ ጥሩ ነበር ይላችኋል። ከኛ ውጪ ነው ንግስናችሁ፣ ከኛ ውጪ ነው ጥጋባችሁ፣ ከኛ ውጪ ነው ባለጠግነታችሁ። እኛ ግን ያስተማርናችሁ ወንጌልን ነበር። ከተጻፈው ማለፍ አልነበረባችሁም። በወንጌል ውስጥ ነበረ መኖር የሚገባችሁ። አሁን ግን ከወንጌል ውጪ ወጣችሁ። ከወንጌል ውጪ የሆነ ጥጋብ፣ ከወንጌል ውጪ የሆነ ባለጠግነት፣ ከወንጌል ውጪ የሆነ ንግስና አግኝቷችኋል። ከኛ ጋር ብትነግሱ ይሻል ነበር። አብረን ብንነግስ ይሻል ነበር። በወንጌል ውስጥ ያለው ንግስና። ክብር ለኢየሱስ ይሁን። እስኪ ከንግስና ልጀምርላችሁ። በወንጌል ውስጥ ያለ ንግስና በሰው ላይ አይደለም እንድንነግስ የሚያደርገን። እነዚህ ግን ከወንጌል ውጭ የሆነ ንግስና ስላገኛቸው በሰዎች ላይ ነው ንግስናቸውን የሚያሳዩት። የበላይነታቸውን በሰዎች ላይ ነው የሚያሳዩት። በወንጌል ውስጥ ያለ ንግስና ግን በሰዎች ላይ የበላይነትን እንድናሳይ አይደለም የሚያደርገን። በወንጌል ውስጥ የሚያገኘን ንግስና በራሳችን ስጋ ላይ እንድንነግስ ነው የሚያደርገን። በራሳችን ስጋ ላይ የበላይ እንድንሆን ነው የሚያደርገን። የገዛ ስጋችንን እንድንገዛው ነው የሚያደርገን። ከወንጌል ውጭ የሆነ ንግስና ግን በሰዎች ላይ ነው የበላይነታቸውን የሚያሳዩት፣ በገዛ ስጋቸው ላይ አይደለም። የገዛ ስጋቸውን አይገዙትም፣ መግዛት አይችሉም። የሚገርማችሁ በሰዎች ላይ ግን የበላይ መሆን ይፈልጋሉ። በሰዎች ላይ የበላይነታቸውን ማሳየት ይፈልጋሉ። ምክንያቱም የተጠቃ የተጠቃ ሰው ፈልገው፣ የደከመ የደከመውን ሰው ፈልገው፣ የተረበሸ የተረበሸውን ሰው ፈልገው በእነሱ ሰዎች ላይ የበላይ ሆነው እነሱን control ማድረግ፣ እነሱን መቆጣጠር፣ እነሱን መግዛት ይፈልጋሉ። ጳውሎስ እያላቸው ይሄ ከወንጌል ውጭ የወጣ ንግስና ነው። ከወንጌል ውጭ የወጣ ንግስና በሰዎች ላይ የበላይነታችሁን እንድታሳዩ ያደርጋል። በወንጌል ውስጥ ያለ ንግስና ግን በገዛ ስጋችሁ ላይ የበላይ እንደሆናችሁ ያሳያል። የገዛ ስጋችሁን እንድትገዙት ያደርጋችኋል። ትቆጣጠሩታላችሁ። የበላይ ናችሁ በገዛ ስጋችሁ ላይ። ከወንጌል ውጭ የሆነ ባለጠግነት ደግሞ አግኝቷቸዋል።
ከወንጌል ውጭ ያገኛችሁት ባለጠግነት በድሃው በሌለው ላይ የበላይነታችሁን የምታሳዩበት ናችሁ። አሁን የበላይነታቸውን እያሳዩ ያሉት በደከመው፣ ባጣው፣ ምንም ነገር በሌለው ሰው ላይ የበላይነታቸውን ያሳያሉ። ፉክክር የሚገቡት ከነሱ አቅም በታች በሆነው፣ እነሱ ካገኙት income በታች ያለ ገቢ ያለው ሰው ላይ የበላይነታቸውን ያሳያሉ። ይሄ በወንጌል ውስጥ ያለ ብልጽግና አይደለም። በወንጌል ውስጥ ያለ ብልጽግና ሰዎችን competition ውስጥ አያስገባም፣ አያፎካክርም። የበላይ እንደሆነ ራሱን ለመግለጽ እንዲፈልግ የሚያደርግ አይደለም። ተመልክቱ፣ ጳውሎስ አሁን እየነገራቸው ወደ ታች ወርዶ እኮ ላሳፍራችሁ አይደለም የሚላቸው እኮ ይሄንን ነው። ላሳፍራችሁ አይደለም፣ እንደ ልጆቼ ልገስጻችሁ ፈልጌ ነው ይላቸዋል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ታውቃላችሁ፣ በወንጌል ውስጥ የሚገኝ ብልጽግና በሰዎች የበላይ እንድንሆን አያደርገንም። ለሰዎች አካፍለን እንድናልፍ ያደርገናል። በሰዎች ጉድለት ውስጥ እንድንገባ ያደርገናል። በየት በኩል ያገኘነው ብልጽግና? በወንጌል ውስጥ ያገኘነው ብልጽግና። ከወንጌል ውጭ የተገኘ ብልጽግና ግን ማጠራቀም ነው፣ መንጠቅ ነው፣ መብላት ነው። ስለዚህ በቆሮንቶስ ላይ ያሉ አማኞች ታውቃላችሁ፣ በተለያየ ዘዴ ይቀበሏቸው ነበረ። ሰዎችን ይነጥቋቸዋል። ለምን? ከወንጌል ውጭ የሆነ ብልጽግና መንጠቅ ነው። ከወንጌል ውጭ የሆነ ብልጽግና ለወንድም አይሳሳም፣ ለእህት አትሳሳም። መቀበል ነው ብቻ መቀበል፣ መስጠት አይታወቅም። ከወንጌል ውጭ የወጣ ብልጽግና ስላገኛቸው መቀበል ብቻ እንጂ መስጠት አያውቁም። መንጠቅ ብቻ እንጂ ማካፈል አያውቁም። ስለዚህ እነዚህ ሰዎች selfish ሆነዋል ማለት ነው፣ ራስ ወዳድ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ከወንጌል ውጪ የወጣ እናንተ አሁን ያለ እኛ በልጽጋችኋል፣ ያለ እኛ ነግሳችኋል፣ ያለ እኛ ጠግባችኋል። ምን ማለት ነው ጳውሎስ? እኛ በወንጌል ውስጥ ነን ያለነው። ብልጽግናችንም በወንጌል ውስጥ ነው። እድገታችንም በወንጌል ውስጥ ነው። አግኝተንም በልተንም ከሆነ በወንጌል ውስጥ ነው። ወንጌል የሰጠንን ነው የበላነው። አድገንም ከሆነ ወንጌል የሰጠንን ነው ተቀብለን ያደግንበት። በልጽገንም ከሆነ ወንጌል የሰጠንን ነው የበለጸግንበት። አሁን እናንተ ግን ያለ እኛ ነው የበለጸጋችሁት። ይሄ ከወንጌል ውጭ የወጣ ብልጽግና ስለሆነ ለዚህ ነው ለእህቶቻችሁ መራራት ያልቻላችሁት። ለዚህ ነው ለወንድሞቻችሁ ማዘን ያልቻላችሁት። በተለያየ system ትቀበሏቸዋላችሁ ገንዘባቸው። ክብር ለኢየሱስ ይሁን። አንዳንዴ ቤተክርስቲያን የፈቀደው ስጦታ አለ አይደል? ለምሳሌ አስራት፣ መባ፣ ሰው ደግሞ ደስ ካለው የፍቅር ስጦታ አይደለ? የሚሰጥ በልግስና ይስጥ። ከዚህ ውጪ ግን ይሄንን ቲሸርት ካልገዛህ አልጸልይልህም ተብሎ 500 ብር ከፍሎ የሚጸለይለት ከሆነ፣ ይሄንን ከረሜላ ካልገዛህ አልጸልይልህም የሚባል ከሆነ፣ ወይ ደግሞ ይሄንን ከረሜላ ገዝተህ እርጉዝ ያልሆናችሁ ታረግዛላችሁ፣ እንትን ያልሆናችሁ ቤት የሌላችሁ ቤት ታገኛላችሁ ተብሎ ከሆነ ግን ይሄ ሌላ system ነው። ይሄ ሌላ ዘዴ ነው። መጽሐፍ ቅዱስ ከፈቀደልን አስራት፣ መጽሐፍ ቅዱስ ከፈቀደልን መባ፣ መጽሐፍ ቅዱስ ከፈቀደልን የፍቅር ስጦታ ማለት ይሄ በሚሰጥ በልግስና ይስጥ ከሚለው ውጪ የተዘረጋ system ነው። ይሄ ማለት ከወንጌል ውጪ የሆነ ብልጽግና የሚያመጣ መንገድ ነው። ስለዚህ ከወንጌል ውጪ የሆነ ብልጽግና የሚያመጣ ይሄ ጉዳይ ለእህት እንዲያስብ አያደርግም፣ ለወንድም እንዲያስብ አያደርግም። በፍጹም ያካፍላል ብላችሁ እንዳትጠብቁ፣ አያካፍልም። ለተቸገሩ ሰዎች በጎን በኩል ልርዳ፣ ከኔ አቅም በታች ላሉት ልደግፋቸው አይልም፣ አይልም። ሁል ጊዜ መንጠቅ፣ ሁል ጊዜ መቀበል ብቻ ይሆናል። እነዚህም የቆሮንቶስ ቤተክርስቲያን ላይ ያሉ ምዕመኖች፣ አገልጋዮች ይህንን ነበረ ሲተገብሩ የነበረው። ጳውሎስ መጣና አሁን ጠግባቸዋል። አሁን በወንድም ላይ ታጋሳለህ፣ በእህትሽ ላይ በእህቷ ላይ ታገሳለች። ጠግበዋል። ታውቃላችሁ፣ ከወንጌል ውጪ የወጣ ጥጋብ ይህንን የሚያመጣው። ክብር ለኢየሱስ ይሁን። በወንድሞቻቸውና በእህቶቻቸው ላይ እንዲያገሱ ያደርጋል። ክብር ለኢየሱስ ይሁን። ይሄ ከወንጌል ውጪ የመጣ ጥጋብ ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ለዚህ ነው አሁን የሚያስተምረን ብልጽግናም ካገኘን በወንጌል ውስጥ ያለው ብልጽግና ያገኛል። ንግስናም ካገኘን በወንጌል ውስጥ ያለ ንግስና ያገኛል። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የንጉሥ ካህናት እንደሆንን ይናገራል። አንዳንድ ቦታ ላይ እንደውም ሰዎች ምን ይላሉ? እኔ ንጉሥ ነኝ ብለው ይገለጣሉ። ብዙ ሰዎች አዲስ አበባ ላይ ሰምቼ ነበረ። King እንትና እባላለሁ፣ King ከበደ እባላለሁ፣ King አለሙ እባላለሁ። እንደዚህ ምክንያቱም ራሳቸውን ንጉሥ አድርገውታል። Bible ግን የንጉሥ ካህናቶች ትሆናላችሁ ነው የሚለው። ስለዚህ ከክርስቶስ ጋር አብረን ነገስን ይላል ራዕየ ዮሐንስ ምዕራፍ 20 ላይ ደግሞ ከክርስቶስ ጋር 1000 ዓመት አብረን ነገስን ይላል። በክርስቶስ የሆኑት አሁን ስትመለከቱ ይሄ ንግስና በወንጌል ውስጥ የሆነ ንግስና ንግስናው ይገባችኋል። ከማን ጋር እንደነገሳችሁ ከክርስቶስ ጋር ነው። ከክርስቶስ ውጪ የሆነ ንግስና የለም። ከወንጌል ጋር ነው። ከወንጌል ውጪ የሆነ ንግስና የለም። እነዚህ ሰዎች ግን ከወንጌል ውጪ የሆነ ንግስና አግኝቷቸዋል። ለዛ ነው ጳውሎስ ያለ እኛ ነግሳችኋል፣ ከኛ ጋር ብትነግሱ ከእናንተ ጋር አብረን ብንነግስ ኖሮ ጥሩ ነበር፣ ግን አብረን የሚያነግሰን ነገር የለም፣ ተለያይተናል። እናንተ ከወንጌል ውጪ የሆነ ንግስና ነው ያገኛችሁ፣ በሰው ላይ የበላይ የሚያደርግ፣ በሰው ላይ ጉልበተኛ የሚያደርግ፣ በሰው ላይ ገዢ የሚያደርግ፣ እኛን ያገኘን ንግስና ግን እሱ አይደለም ይልና ጳውሎስ ወርዶ ከዛ በኋላ ምን ይላል እዚህ ቁጥር 9 ላይ ለዓለምን ለመላእክትም ለሰዎችም መጫወቻ ሆነናል። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ሁሉ ይልቅ የኋለኞች እንዳደረገን ይመስለኛል። አሁን የኛ ንግስና እዚህ ውስጥ ነው ያለው አለ። እየተዋረድን ከፍ እንላለን አለ። እየተጠላን ግን የከበርን አለ። ክብር ለኢየሱስ ይሁን። የኛ ንግስና እዚህ ውስጥ ነው ያለው። ምክንያቱም የከፍታ መሰላል ምንጊዜም ዝቅታ ነው በመጽሐፍ ቅዱስ ውስጥ። ከመጽሐፍ ቅዱስ ውጪ ከሆነ ግን የከፍታ መሰላል መፎካከር ነው። ስለዚህ እነዚህ ሰዎች ከቃሉ ውጪ ስለሆኑ አሁን ከፍታቸውን ለማግኘት በፉክክር ነው። እንትና ከእንትና ጋር ይፎካከራል። በመጽሐፍ ቅዱስ ውስጥ ያለው ከፍታ ግን በዝቅታ ውስጥ ነው። ዝቅ ያለው ከፍ ይላል ይላል። ክብር ለኢየሱስ ይሁን። እንደውም ሲፎካከሩ አየና እንደነዚህ ሕፃናቶች ተመልሳችሁ ካልሆናችሁ በስተቀር የእግዚአብሔር መንግስት አታዩ። ማንም ከእናንተ መካከል የመጀመሪያ መሆን የሚፈልግ ካለ የሁላችሁ አገልጋይ ይሁን፣ የሁላችሁ ታናሽ ይሁን፣ አገልጋይ ይሁን ይላል። የኛ ከፍታ እዚህ ውስጥ ነው ያለው ይላቸዋል ጳውሎስ፣ እየነገራቸው ነው። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናል፣ መጫወቻ ሆነናል። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ሁሉ ይልቅ የኋለኞች ያደረገን ይመስለኛል። እዚህ ውስጥ ነው የኛ ፊተኝነት፣ የኋለኛ ያደረገን ይመስለኛል። ግን በዚህ ውስጥ ነው ፊተኝነት ያለው። ፊተኛ ለመሆን ስለተፈለገ ብቻ ፊተኛ መሆን አይቻልም። ከወንጌል ውጭ ያለው ፊተኝነት ግን እሽቅድድም ነው፣ ፉክክር ነው። በወንጌል ውስጥ ያለው ፊተኛነት ግን የሁሉ ኋለኛ መሆን፣ በወንጌል ውስጥ ያለው ከፍታ ግን የሁሉ አገልጋይ መሆን፣ በወንጌል ውስጥ ያለው ክብር ግን ከሁሉ በታች ዝቅ ማለት እንደሆነ ጳውሎስ ይህንን እያስረዳ ይመጣና ቁጥር 10 በጣም የሚገርም ነው፣ ይነግራቸዋል። ምክንያቱም ተበላሽተዋል። አሁን ላይ እኛ እንደምንለው ነው የሆኑበት። አሁን ላይ ሰው ወንጌል በቃ አማኙ ጤነኛ አይደለም፣ አማኙ በተለያየ ሁኔታ ላይ የተበላሸ ነው፣ ሁሉ ገንዘብ ላይ ትኩረት ያደረገ ነው፣ አገልጋዩማ ብሶበታል የምንልበት ልክ በዛም ወቅት ላይ ልክ ጳውሎስ እየነገራቸው ያሉ አገልጋዮችና ምዕመኖች ይሄንን ነበር የሚነግራቸው። ከዛስ በኋላ ቁጥር 10 ላይ እኛ ስለ ክርስቶስ ሞኞች ነን፣ እኛ ስለ ክርስቶስ ሞኞች ነን። አሁን እኛ በእውነት እናንተ የበለጸጋችሁበትን መንገድ እኛ ጠፍቶብን ነው እኮ ነው ጳውሎስ እያለ ያለው። እናንተ ሄዳችሁበት system ለእኛ ግራ ገብቶን ጠፍቶብን ጨልሞብን መሰላችሁ? ይህ እናውቀዋለን እኮ እኛ ለክርስቶስ ሞኝ ሆነናል፣ ሞኝ ሆነናል። እናውቀዋለን እኮ እያንዳንዱን system እናውቀዋለን። ሞኝ ሆነናል። ጳውሎስ እያለ እኛ ለክርስቶስ ሞኝ ሆነናል፣ እናንተ ግን በክርስቶስ ልባሞች ሆናችኋል። አሁን እያሞገሳችሁ አይመስልም? እኛ ሞኝ ሆነናል እየዘረዘረ ነው። እናንተ ግን ልባሞች። አሁን ልባሞች የሆናችሁ መሰላችሁ? ከክርስቶስ ውጪ ከወንጌል ውጪ ብልጽግና ስላገኛችሁ፣ ከወንጌል ውጪ ወጥታችሁ ስለነገሳችሁ፣ ባለጠጋ ስለሆናችሁ አሁን እናንተ ልባሞች የሆናችሁ መሰላችሁ? ብልጦች የሆናችሁ መሰላችሁ? እኛ በክርስቶስ ሞኝ ነን፣ እናንተ ግን በክርስቶስ ልባሞች ናችሁ።
አሁን ጳውሎስ እንትን እያላቸው ነው፣ እየነቀፋቸው ነው፣ እየነቀፋቸው ነው፣ በነቀፌታ እየነገራቸው ነው። ከዛስ በኋላ ልባሞች ናችሁ፣ እኛ ደካሞች ነን፣ እናንተ ግን ኃያላኖች ናችሁ ይላቸዋል። እየነቀፋቸው ነው። እኛ ደካሞች ነን ማለት ነው። እናንተ የበለጠጋችሁበትን ብልጥግና እኛ ማግኘት አቅቶን ደካሞች ስለሆንን ማለት ነው ይላቸዋል ጳውሎስ። እኛ ደካሞች ስለሆንን እናንተ ግን ብርቱዎች ናችሁ። ብርቱ ስለሆናችሁ ነው ያገኛችሁት ይህን ባለጠግነት፣ ይህን ንግስና፣ ይህንን ጥጋብ። ልባሞች ስለሆናችሁ ነው ያገኛችሁት። እኛ ግን ሞኞች ስለሆንን ነው ያላገኘነው። እኛ ግን ደካሞች ስለሆንን ነው ያላገኘነው። ጳውሎስ ይነግራቸዋል። ክብር ለኢየሱስ ይሁን። ታውቃላችሁ ዛሬም ላይ ይሄ አለ። አንዳንዶች ይመጡና ሞኝ ሆንን ይመስላቸዋል። ስለዚህ በቃ እኛ ጠፍቶብን ከእንደገና ሊያስረዱን ይመጣሉ። አይ እግዚአብሔር እኮ አትቀበሉ አላለም። አይ እንደዚህ ያስፈልገዋል አገልጋዩ እኮ እንዴ፣ እኛ እኮ አስራት አልከለከልንም፣ መባ አልከለከልንም፣ የፍቅር ስጦታ አልከለከልንም። ሌላ system አይዘርጋ ነው ያለው። ሌላ system፣ ሌላ ዘዴ፣ ከወንጌል ውጭ የወጣ ዘዴ ሰዎች አእምሮ ውስጥ አንፍጠር። ለምን ያልቅሱብን? ለምን ይዘኑብን? ከወንጌል ውጭ የሆነ ብልጽግና ደግሞ ሆዳም ነው የሚያደርገው እናውቀዋለን። ገብጋባ ነው የሚያደርገው እናውቀዋለን። ስለዚህ ለምን ብለን ገብጋባ እንሁን? ለምን ብለን ሆዳም እንሁን እንደነሱ? ክብር ለኢየሱስ ይሁን። ስለዚህ ነው አንዳንዶች ስንነግራቸው ልክ እንደዚህ ጳውሎስ አሁን እየነገራቸው እግዚአብሔር የተመሰገነ ይሁን። ያለኛ እኛ ደካሞች ስለሆንን ነው፣ ጠፍቶብን አይደለም። በቃ system ኡ ጠፍቶብን አይደለም። የሆነ ማጫረት፣ የሆነ ከሰዎች ጋር communication ማድረግ፣ የ system ኡ ያለባቸው ሰዎች ጋር communication ማድረግ ጠፍቶብን አይደለም። ከሌቦች ጋር ግንኙነት ማድረግ ጠፍቶብን አይደለም። ከአስመሳዮች ጋር system መፍጠር ጠፍቶብን አይደለም። በአንድ ጊዜ መግባባት ይቻላል። በአንድ ጊዜ በአንድ ጀንበር ውስጥ ተግባብቶ መጨረስ ይቻላል። ጠፍቶብን አይደለም። አሁን ስለጠፋብን ነው፣ ሞኞች ስለሆንን ነው፣ እኛ ደካሞች ስለሆንን ነው አይደለም። ለዚህ እኮ ነው እያካፈልን መሄድ የምንችለው ከወንጌል ውስጥ ያልወጣ ብልጽግና ስላገኘን ነው። ክብር ለኢየሱስ ይሁን። ለሰዎች እኮ የምናስበው ለሰዎች እየራራን ያለነው እኮ ከወንጌል ውጭ ያልወጣ ብልጽግና ስላገኘን፣ ከወንጌል ውጭ ያልወጣ ንግስና ስላገኘን እኮ ነው። ከወንጌል ውጭ የወጣ ጥጋብ አግኝቶን ቢሆን ኖሮ wow አልሰጥ ያለውን በስድብ ነበር የምንሸኘው። ምን ትጨማለቅ ያለሽ እዚህ ምናምን ነበር የምንለው። ሌላ ሌላ ነገር ነበር የምናገረው። ዋ የሚገርም ነው፣ serious ነው እሱ ይናገራል፣ ፊት ለፊት ያዋርዳል። እሱን ማን አየው? የሱስ ጀርባ እሷንስ ዘረጠጣት፣ እሷንስ ብዙ አላት። የሱስ ጀርባ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ያ አይደለም። ለዚህ ነው ከወንጌል ውጭ የወጣ ነገር አግኝቶ ቢሆን ኖሮ እኛም ዘርጣጭ ነበር፣ ዘርጣጭ ትዕቢተኛ ነበር የምንሆነው። የወንጌል ውስጥ ያለ ብልጽግና ስላገኘን ግን እናስባለን ለሰዎች። ዛሬ ላይ የቆመ ሰው ነው፣ ነገ ምን እንደሚገጥመው የማይታወቅ ሰው ነው። እናስባለን በደንብ አድርገን ፍጻሜያችን እንዲያምርልን እንጂ ፍጻሜያችን እንዲበላሽብን የምንፈልግ አይደለንም። ክብር ለኢየሱስ ይሁን። ከክርስቶስ ጋር አብረን ለመቀጠል እንጂ ከክርስቶስ ውጭ ተነጥለን በመንፈስ እየተሰደድን በስጋ ከበርቴ መሆን አይደለም የፈለግነው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ይህን ይላቸዋል። በጣም እኮ አዝኖ ነው ታውቃላችሁ። አሁን ስለተጻፈ ነው።